ይሄ የመላእክት መዝሙር ነው። ዘምር ከኔ ጋር። ከፍ ከፍ ከፍ። የታሊዱ ሀዲዱ አነ ሀዲዱ ሀዲዱ።
ክርስቲያኖች የፕሮቴስታንቶችን መዝሙር ማዳመጥ ይችላሉ ወይስ አይችሉም? የማይችሉ ከሆነስ ምክንያቱ ምንድን ነው? ሰላም ለእናንተ ይሁን የኔ ተወዳጆች፣ እንደምን አላችሁልኝ? የጌታችን የኢየሱስ ጸጋና ሰላም በሁላችን ላይ ጸንቶ ይኑር። እንግዲህ ክርስቲያኖች የፕሮቴስታንቶችን መዝሙር መስማት ይችላሉ ወይስ አይችሉም ለሚለው አጭር ጥያቄ አጭሩ መልስ no፣ አይችሉም የሚል ነው። ግን ለምንድን ነው የማይችሉት? ዋናው ምክንያት ምንድን ነው? ለዚህ አንዳንዶች እንግዲህ የዝማሬ መሳሪያውን ሊጠቅሱ ይችላሉ። ወይም ደግሞ እንደው የእነሱ ዝማሬ እንደው ዘፈን ይመስላል እኮ የሚል ነገር ሊነሳ ይችላል። Okay፣ ይህና መሰል ነገሮች ዋና ምክንያቶች ግን አይደሉም። ዋናው ምክንያት ቤተ ክርስቲያን የሚለው ጽንሰ ሀሳብ ነው። ከዚህ ቀደምም እንዳልኳችሁ ክርስትና ማለት እግዚአብሔርና ቤተ ክርስቲያኑ ወይም ሕዝቡ ነው፣ ሌላ ነገር አይደለም። Okay፣ እግዚአብሔርና ቤተ ክርስቲያኑ ሕዝቡ። በሐዲስ ኪዳን የእግዚአብሔር ሕዝብ የምትባለው ቤተ ክርስቲያን ላይ ድንቅ የሆነ ነገር አለ። ይህ ምን መሰላችሁ? ቤተ ክርስቲያን የአማኞች ወይም የክርስቲያኖች ስብስብ ህብረት ትሆንና እዚህ ህብረት ውስጥ እያንዳንዱ ብልቶች ወይም ክርስቲያኖች እውነተኛ የሆነ ህብረት፣ መያያዝ፣ አንድነት አላቸው ከተቀበሉት ከጌታ ቅዱስ ቁርባን የተነሳ፣ አንደኛ ቆሮንቶስ ምዕራፍ 10 ቁጥር 16 ላይ እንደሚናገረው ማለት ነው። እኛ ብዙዎች ስንሆን አንድ ስጋ ነን፣ ምክንያቱስ ያንን አንዱን የጌታን ስጋ ህብስቱን እንካፈላለንና ብሎ ነው የተናገረው። ስለዛ ከዛ ከክርስቶስ ስጋ የተነሳ ሁላችንም አንድ ስጋ ሆነናል። Okay፣ ይህ ስጋ ደግሞ የክርስቶስ ስጋ ነው። በዚህ ስጋ ላይ ደግሞ ኢየሱስ ራሱ ራስ ነው። So በዚህ ስጋ ውስጥ አምልኮ ወይም ምስጋናዎች ሲቀርቡ ራስ ወደሆነላት ወደ ኢየሱስ ያርጋሉ። ራስ ወደሆነው ወደ ኢየሱስ ይወጣል። Okay። ስለዛ ኢየሱስ ሁልጊዜም ቢሆን ራስ የሚሆነው ለቤተ ክርስቲያን ነው። ቤተ ክርስቲያን የት አለች ካልክ በአጭሩ ሐዋርያዊ ቅብብሎሽና ሐዋርያዊ እምነት ባለበት በዛ ቤተክርስቲያን አለች። Okay፣ ሐዋርያዊ ቅብብሎሽ ላይ ሐዋርያዊ ክህነት አለ። ከዛ ውጪ ግን ቤተ ክርስቲያን የለችም። ክርስቶስ ደግሞ ራስ የሆነው ለቤተ ክርስቲያን ነው። ከቤተክርስቲያን ውጪ የሆኑ አካላት ራስ ክርስቶስ ኢየሱስ ሊሆን አይችልም። ይሄ ግልጽ በቃ መጽሐፍ ቅዱስን በጥቂቱ ያነበበ ሰው ይረዳዋል፣ ያውቀዋል። ስለዚህ ከቤተ ክርስቲያን ውጭ የሚደረጉ ምስጋናዎች ላይ ክርስቲያኖች በፍጹም ሊተባበሩ አይገባም። እነዛ ምስጋናዎች ወዴት እንደሚሄዱ ራሱ አናቅም። ወደ አጋንንት ምናልባት እግዚአብሔር ተቀብሎላቸው ይሁን። ይህንን እንግዲህ እኛ ፈራጅ አይደለንም፣ ግን ክርስቲያን ጥንቃቄ ይፈልጋል። Okay፣ ከክርስቲያን ጥንቃቄ ይጠበቃል። ወዴት እንደሚያደርግ ራሱ ስለማናቅ ከቤተ ክርስቲያን ውጭ ያሉ ምስጋናዎች ላይ በፍጹም በጭራሽ ትብብር አያስፈልግም። አምልኮ ነክ ነገሮች፣ ምስጋና ነክ ነገሮች እንደዚህ አይነት ትብብር ሊኖር አይችልም። ለምሳሌ ፕሮቴስታንት ወንድሜ ልጠይቅ። አንድ ፕሮቴስታንት Only Jesus የሚባሉ ቤተ እምነቶች አሉ። በ Only Jesus ዝማሬ፣ በእነሱ ዝማሬ አንተም ታመሰግናለህ፣ የእነሱን ዝማሬ አብረህ አንተም ትዘምራለህ ብዬ ቢጠይቅ ምንድነው መልስህ? አዎ ዘምራለሁ ካልክ እንግዲህ ይሄ መብትህ ነው። ስላሴን ጣዖት እያለ የሚሳደብን አካል የሚዘምረውን ዝማሬ እሱን ወስደህ ልዘምር ካልክ ትችል ይሆናል። መብትህ ነው፣ ማንም አይከለክልህም። ግን አብዛኛው ፕሮቴስታንት ይህንን ሊል እንደማይችል አውቀዋለሁ፣ እረዳዋለሁ። ለምን? ስላሴ ጣዖት ነው ብሎ ስለሚያስቡ በእነሱ ምስጋና በፍጹም ሊያመሰግኑ አይችሉም። በራሳቸው ቀጥታ ያመሰግናሉ። ክርስቲያኖችም ለፕሮቴስታንቶች ልክ እንደዚህ ነው። Okay፣ ቤተ ክርስቲያን የሚል ጽንሰ ሀሳብ አለ። ከቤተክርስቲያን ውጪ ያለ ምስጋና ጋር ክርስቲያን በፍጹም በፍጹም ነው ሊተባበር የማይገባው እና ዋናው ምክንያት እርሱ ነው። Okay፣ ቤተ ክርስቲያን የሚለው ጽንሰ ሀሳብ። ይቆየን።